ዳና ልብ አንጠልጣይ የወንጀል ታሪክ። ደራሲ ሲድኒ ሸልደን፣ ተራኪ ረዴት ኃይሌ። ዳና።
የዳና እናት አይሊን በማከታተል ተጣራች።
ፍቅሬ ዳና፣ አስደሳች ዜና ይዤልሽ መጥቻለሁ።
ምን አገኘሽ ማሚ?
ላገባ ነው።
ዳና በመደናገጥ ምን አለቻት?
አዎ፣ ወደ ዌስትፖርት ከሄክቲክ ጓደኛዬን ልጠይቃት የሄድኩ ጊዜ ነው ከዚህ የሚወደድና የሚፈቀር ልጅ ጋር የተዋወቅኩት።
የሚገርም ነው። እኔ ማሚ በጣም ነው ደስ ያለኝ።
እሱ እኮ እሱ እንዴት ብዬ ልግለጽልሽ?
እንደ መሽኮርመም ብላ ቀጠለች።
በቃ የሚወደድ ልጅ ነው። ቆይ ታይዋለሽ፣ አንቺም ትወጂዋለሽ።
ዳና ስርዓት ባለው አነጋገር እንዴት ነው እድሜው ምን ያህል ይሆናል?
ደህና ነው፣ ደህና ነው ውዴ፣ እንመጣጠናለን። ስለዚህ እድለኛ ነኝ።
ስራ ይሰራል እማማ? ብላ ዳና ጠየቀቻት።
አንቺ ደግሞ ልክ እንደ አባቴ ዘለሽ ስራ ላይ ነው። በእርግጥ አለው፣ ሊያውም ጎበዝ የኢንሹራንስ አሻሻጭ ነው። ስሙም ፒተር ቶምኪንስ ነው። በዌስትፖርት ጥሩ የመኖሪያ ቤት አለው። እናም ለአንቺና ለጄፍ የማሳስባችሁ ነገር ቢኖር መታችሁ እንድትተዋወቁት ነው። አትመጡም እንዴ?
እንዴታ እንመጣለን እንጂ ማማ።
አቤት ፒተር እናንተን ለመተዋወቅ በጣም ነው የጓጓው። ዝናችሁንም ለሁሉም ሰው ነው ያወራው። እንዴት ነው ታዲያ እርግጠኛ ናችሁ ትመጣላችሁ አይደል?
አዎ አለች ዳና። ምንም ችግር የለውም። እኔም ሆንኩ ከማል ለመምጣት በጣም ነው የጓጓ ነው። ዳና ከማልን ከትምህርት ቤቱ ስትወስደው አያትህን ታያታለህ እሺ የኔ ውድ፣ እንግዲህ ቤተሰብ እየሆንን ነው።
አልታወቀኝም
አላት ከማል። ዳና ፈገግ በማለት አልታወቅም አልክ? እውነት ነው፣ ትክክል ብለሃል። ቅዳሜ ማለዳ ላይ ዳናና ከማል ወደ ኮኔላክቲከር በመኪናቸው አቀኑ። ዳና የዌስትፖርት ጉዞዋን በጉጉት ነበር የምትጠብቀው። አይዞህ፣ ለሁላችንም የሚያስደንቅ ነው የሚሆነው። አያቶቻችን የልጅ ልጆቻቸውን ለማየት በጣም ነው የሚጓጉት። እናም ልጆች እንዲኖራቸው በጣም ይፈልጋሉ። ስለዚህ አንተ ለተወሰነ ጊዜ ከእነሱ ጋር መሰንበት ትችላለህ በማለት ከማልን አሳመነችው። ከማል በንዴት
አንቺም ከኔ ጋር ትሰነብቻለሽ አይደል?
ሲል ጠየቃት። ዳና እጁን ጨመቅ አደረገችው። አዎ፣ ካንተው ጋር ሰነብታለሁ። የፒተር ቶምኪንስ መኖሪያ ቤት እጅግ የምታምርና የምትማርክ የገጠር ጎጆ ነች።
ይኸውልሽ ደስ ሲል
አላት ከማል። ዳና ጸጉሩን እያሻሸች ስለወደድከው ደስ ብሎኛል፣ ሁሌም እንመጣለን እሺ አለችው። በተከፈተው በጎጆ በራፍ ላይ አይሊን ኢቫንስ ቆማለች። ምንም እንኳን የምሬትና የቁጡነት ስሜት ቢታይባትም ግልጽ ያልሆነው ውበቷ ግን አልደበቀውም፣ እንደተጠበቀ ነው። እናቷን ያየ ማንም ሰው ዳናን በእናቷ እንደወጣች ሊመሰክር ይችላል። በመካከለኛ ዕድሜ ላይ የሚገኝ አንድ ሰው ከአይሊን ጎን ቆሟል። የባላገር ፊት ያለውና ፊቱም በፈገግታ የተሞላ ነው። አይሊን ራመድ ብላ የዳናን እጅ በመጨበጥ
ውዴ ዳና፣ ጄፍስ
ስትል ጠየቀቻት። ማሚዬ። ፒተር ቶምኪንስ
ዝነኛዋ ዳና ኢቫንስ፣ ስለ አንቺ ለደንበኞቼ በሙሉ አጫውቻቸዋለሁ
አላት። ከዚያም ወደ ከማል ዞር ብሎ
ይሄ ልጅ ደግሞ
እያለ ለመተዋወቅ ሲጠጋው የከማልን ቆራጣ እጅ አየ።
ስሚ ዳና፣ አካለ ስንኩል መሆኑን እንዴት አልነገርሽኝም?
አላት። ዳና ከድንጋጤዋ የተነሳ ቀዝቃዛ ላብ በጀርባዋ ሲወርድ ተሰማት። ከከማል ፊትም ላይ ድንጋጤን አነበበች። ፒተር ቶምኪንስ ግን አእምሮ እየተረበሸበት
ይህ ከመሆኑ በፊት በመድህን ድርጅታችን ውስጥ አባል ቢሆን ኖሮ ሀብታም ልጅ ይሆን ነበር
አላት። ይሄኔ ከማል ወደ በሩ በማምራት ለመውጣት ፈለገ።
ግባ እንጂ እርቦህ የለም እንዴ?
አለው። አይ አራበውም በማለት ዳና መለሰችለት። ወደ አይሊን ዞር ብላም በጣም አዝናለሁ እናቴ፣ እኔና ከማል ወደ ዋሽንግተን መመለስ አለብን አለቻት።
እኔም አዝናለሁ ዳና። እኔ
ብዙ ስህተት እንዳልፈጸምሽ ተስፋ አደርጋለሁ ውዷ እናቴ። መልካም ጋብቻ ይሁንልሽ።
ዳና።
የዳና እናት የተከፉትን ዳናንና ከማልን ወደ መኪናቸው ሲያመሩና ርቀው ሲነጉዱ በዝምታ አየቻቸው። ፒተር ቶምኪንስ እንግዶቹን ሲጠብቃቸው የነበረው በጉጉትና በመደነቅ ነበር።
ስሚ፣ ምን ነበር ያልኩሽ?
አይሊን ከማዘኗ የተነሳ ቁና ተነፈሰችና
ምንም ፒተር፣ ምንም
አለችው። ዳናና ከማል ወደ ቤታቸው እያመሩ ነው። ከማል ዝም ብሏል። ዳና ፊቷን ወደሱ በማዞር ዝምታውን ገሰጸችው። ውዴ በጣም አዝናለሁ። አንዳንድ ሰዎችን እርሳቸው።
እሱ ምን አጠፋ? ትክክል ነው።
ከማል በምሬት ነበር የተናገረው።
እኔ አካለ ስንኩል ነኝ።
የለም፣ አንተ አካለ ስንኩል አይደለህም በማለት በአጽንኦት ተናገረችው። ሰዎችን ባላቸው ሙሉ አካል አትመልከታቸው። ከዚያ ይልቅ መመልከት ያለብህ በማንነታቸው ነው።
ልክ ነሽ። ታዲያ እኔ ምንድን ነኝ?
አንተ እኮ ነፍስ አድን ነህ። ምን ያህል እንደምኮራብህ ታውቃለህ ለመሆኑ? ከማል በመኩራራት ፈገግ አለ። ከማል ወደ መኝታ ክፍሉ ከሄደ በኋላ ዳና ወደ ሳሎኑ በማምራት ተቀምጣ ታስብ ገባች። ቴሌቪዥኑንም በመክፈት ቻናሉን ትለዋውጠው ጀመር። ይሁንና የምትለዋውጣቸው ቻናሎች በሙሉ ስለ ጌሪ ዊንትሮፕ የሞት አደጋ ብቻ ነው የሚያወሩት። የተሰረቀችዋ ቫን መኪና ምናልባት ስለ ጉዳዩ ማንነት አንዳንድ ፍንጮችን ትሰጣለች የሚል ተስፋ አለ።
የተገኘው የበሪታን ሁለት የጥይት ቀለአ ፖሊሶች ፍንጭ ለማግኘት እንዲህ ያለ ጥይት ይገኝበታል በተባሉ የመሳሪያ ሽያጭ መደብሮች በሙሉ እያሰሱና እያጣሩ ነው።
እናም ጨካዩ ነፍሰ ገዳይ በሰሜናዊ ምስራቅ ቦታ እንደሆነ ቢረጋገጥም እስካሁን አልተገኘም። አንድ ነገር ነበር የእንቅልፍ ሰዓቷን በመሻማት አእምሮዋን ሲያብሰለስላትና ሲያናድዳት የነበረው። እናም ጠዋት ላይ ዳና ከእንቅልፏ ስትነቃ ሲረብሻት የነበረውን ሐሳብ ለማገናዘብ ሞከረች። ነፍሰ ገዳዩ እነዚያ ጌጣጌጦች ፊት ለፊቱ እያሉለት ለምን ሳይወስዳቸው ቀረ? ዳና ከመኝታዋ በመነሳት ቡና በማፍላት ላይ ሳለች ቺፍ በርኔት ያላትን አስታወሰች። የተሰረቁት የስዕል ዝርዝሮች አሉ አይደል?
አዎ አሉን። ሁሉም የታወቁ ስዕሎች ናቸው። ዝርዝራቸውንም ለሙዚየም፣ ለስነ ጥበብ መደብሮች፣ ለአሰባሳቢ በትነናል። እናም ከተሰረቁት ውስጥ አንዷ እንኳን ብትገኝ ጉዳዩ ይቀልልን ነበር። መቼስ ቤት ሰርሳሪዎቹ ስዕሎቹ በቀላሉ እንደማይሸጡ ማወቅ አለባቸው። ማለትም ምናልባትም የቡድን ሌቦቹ በአንድ ሀብታም ሰብሳቢ ተደራጅተው ለራሱ ስዕሎቹን ለመሰብሰብ ፈልጎ በማቀድ የላካቸው ሊሆን ይችላል።
ይህንን ለራሱ አሰበች። ይሁንና ለምን ሰውየው በሁለት ነፍሰ ገዳዮች ራሱን ሊያስፈጅ ፈለገ ብላ አሰበች። ሰኞ ከማል ከእንቅልፉ ሲነቃ ዳና ቁርሱን አብልታ ወደ ትምህርት ቤት በመኪና ደረሰችው። መልካም ቀን ውዴ፣
ቻው ዳና
አላት። ዳና ከማልን በፊት በር ወደ ትምህርት ቤት ሲገባ በዓይኗ ሸኘችውና መኪናዋን አስነስታ የኢንዲያናን ጎዳና በመያዝ ወደ ፖሊስ ጣቢያ መራች። በወቅቱም የአየሩ ሁኔታ ከበድ ያለና በረዶ የቀላቀለ ንፋስ ስለነበረው በመንገድ ላይ ያሉትን በሙሉ እየጠራረገ ይወስድ ነበር። የሟቹን ጌሪ ዊንትሮፕ የክስ መዝገብ የያዘው የወንጀል መርማሪ ፎኒክስ ዊልሰን ነው። እነዚህ ነፍሰ ገዳይና የጎዳና ላይ ወሮ በላ ተብለው በተጠረጠሩ ላይ በታዩት ጥቂት ምልክቶችና ፍንጮች ወደ እውነት ሊመሩ እንደሚችሉ በሐሳቡ እያውጠነጠነ ሳለ ዳና ወደ ቢሮ ስትመጣ አያት።
ምንም አይነት ቃለ መጠይቅ አይኖረንም
በማለት ተነጫነጨና
ስለ ዊንትሮፕ ገዳይ አዲስ ዜና መስማት ከፈለግሽ እንደ ማንኛውም ሰው ጋዜጣ ክፍል ልትሰሚው ትችያለሽ
አላት። ስለዚህ ልጠይቅህ እንኳን አይደለም የመጣሁት። ተጠራጠረና
ኧረ እውነትሽን ነው
አላት። አዎ እውነቴን ነው። ስለተሰረቁት ስዕሎች በጣም አሳስቦኛል። ዝርዝራቸው አለ ሲሉ ስለሰማው ነው አንተ ጋር የመጣሁት። ደግሞ ይኖራል የሚል ግምት አለኝ እና ግልባጩን ልትሰጠኝ ትችላለህ? ወንጀል መርማሪው ዊልሰን
ለምን
ብሎ በጥርጣሬ ጠየቃት።
ምን ብታስቢ ነው ይሄንን የጠየቅሽኝ?
ነፍሰ ገዳዩ የወሰዳቸውን ለማየት ስለፈለግኩኝ ነው። ደግሞ ማየትም አለብኝ። የወንጀል መርማሪው ዌልሰን ዳናን ለአፍታ አጠናት። ለክፉ እንደማይሰጠው ሲገነዘብ በመረጋጋት እንዲህ አላት።
ነፍሰ ገዳዩ ብዙዎቹን በመተው 12ቱን ብቻ ነው የወሰደው። ምናልባትም ሁሉንም ለመሸከም ሰንፎ ይሆናል። እናም በአሁኑ ጊዜ የሚረዳሽ ነገር ለማግኘት በጣም አስቸጋሪ ነው። ይሁንና እኔ የሪፖርቶችን ቅጂ ተባበርሻለሁ።
ከ2 ደቂቃዎች በኋላ ሁለት ቅጂዎችን ይዞ በመመለስ ለዳና በእጇ ሰጣት።
ይሄ አንደኛው ዝርዝር ሲሆን ይሄኛው ደግሞ ሌላኛው ዝርዝር ነው
አላት። ዳና በእርጋታ ተመለከተችው። ሌሎቹስ ዝርዝሮች?
ሁሉንም ስዕሎች ጌሪ ዊንትሮፕ የራሱ አድርጓቸዋል፣ ከኋላው የተተወኑም ጭምር።
ኦ፣ በጣም አመሰግናለሁ። ዳና በኮሪደሩ በኩል ስታልፍ ሁለቱንም ዝርዝሮች አስተዋለችው። ታዲያ ስታየው ግራ አጓብቷት የነበረው ምኑ ላይ ነው? ከቢሮ እንደወጣች ቀዝቃዛው አየር ተቀበላት። ፈጥና ወደ ክሪስቲስ ቤት ማለትም በዓለም ላይ ዝናን ወዳተረፈው የሐራጅ ቤት አቀናች። የውጭው አየር በጣም በረዷማ ስለነበር የተጨናነቀው ሕዝብም የገና በዓል ገበያውን ጨራርሶ ግማሹ ወደ ቤቱ ግማሹ ወደ ቢሮ ለመግባት ሲራወጥና ሲጣደፍ አስተዋለች። ዳናም ክርስቲ ጋር ስትደርስ ወዲያውኑ ስራ አስኪያጁ ስላወቃት
ክብርት ወይዘሪት ኢቫንስ እንኳን ደህና መጣሽ። ምን ልረዳሽ እችላለሁ?
አላት። ሁለት የስዕል ዝርዝር ቅጂዎች ይዣለሁ። እነዚህ ምን ያህል ዋጋ ሊያወጡ እንደሚችሉ የሚነግረኝን ሰው እፈልጋለሁ አለችው።
እንዴታ፣ በደስታ እንጂ። ኧረ ነይ በዚህ በኩል።
ከ2 ሰዓት በኋላ ዳና በማት ቤከር ቢሮ ነበረች። እንግዳ የሆነ ነገር ይዤልህ መጥቻለሁ አለችው ዳና።
እንደ ጫጩት ነገር በመሸምቀቅና ቃሎችን በመድገም ወደ ኋላ መመለስ ያስፈልገናል እንዴ?
እንዴት ነው? አንተ ልትነግረኝ ትችላለህ? በማለት ዳና የሁለቱንም የዝርዝር ወረቀቶች ሰጠችው። ይሄ ሁሉ የጥበብ ስራዎች ጌሪ ዊንትሮፕ የራሱ ያደረጋቸው ናቸው። እነዛን ዋጋ ያላቸውን ስዕሎች ያገኘሁት ከክርስቲ ነው። ማት ቤከር ዝርዝሮቹን በጥንቃቄ ተመለከተው።
ስሚ፣ የተወሰኑ ታዋቂ ሰዎች አሉበት።
ቪንሰንት ቫንጎህ፣ ሃልሳ፣ ሚቲስ፣ ምኔት፣ ፒካሶ፣ ማኔት እና ምን ይደረግ።
አሁን ደግሞ ይህንን ተመልከተው አለችና ዳና የተሰረቀውን ስነ ጥበብ በውስጡ ያካተተውን አጭሩን ዝርዝር ለማየት ሰጠችው። ማትም ጮክ ብሎ ማንበብ ጀመረ።
ካሚሊ ፒሳ፣ ማሪ ላውሬንስ፣ ፓውል።
አብዛኞቹ ስዕሎች በዝርዝሩ ላይ የተመዘገቡት ዋጋቸው አብዛኛዎቹ ስዕሎች በዝርዝሩ ላይ የተመዘገቡት ዋጋቸው በተናጠል ከ10 ሚሊዮን ብር በላይ ነው። ለአፍታ ያህል ዝም ካለች በኋላ በአጭሩ ዝርዝር ላይ ያሉት አብዛኞቹ ስዕሎች ደግሞ የተሰረቁ ሲሆኑ ዋጋቸውም እያንዳንዳቸው 200,000 ብር ነው። አይኖቹን በማርገብገብ
ማለት ዘራፊዎቹ የወሰዱት እንዳለ ዝቅተኛ ዋጋ ያላቸውን ነው እንዴ?
ልክ ነህ። ይኸውልህ ማት፣ ዘራፊዎቹ ልምድ ያላቸው ቢሆን ኖሮ ፊት ለፊታቸው የነበረውን ብርና ወርቅ በዘረፉት ነበር። እንዲሁም የስነ ጥበብ ዕውቀት ቢኖራቸው ኖሮ በቁም ነገር መኪና ተከራይተው መጥተው ዋጋቸው እጅግ ውድ የሆኑትን መርጠው በወሰዱ ነበር። ይሁንና እንደ ዝርዝር ገለጻዎቹ ምልከታ ከሆነ ስለ ስነ ጥበብ ምንም እውቀት የሌላቸው ሰዎች እንደሆኑ ከወሰዱት ስዕሎች በቀላሉ መረዳት ይቻላል። እውነት ግን ለምን መኪና አልተከራዩም ነበር? ጌሪ ዊንትሮፕ ደግሞ አልታጠቀም ነበር። ታዲያ ለምን ገደሉት?
እንዴ ወረበሎቹ ሽፋን ሰጪ መሆናቸውን ሰብረው መግባታቸው ነፍሰ ገዳይ ያሰኛቸዋል እንዴ?
እኔ እንጃ አላውቅም። እኔም ግራ ያጋባኝና ማወቅ የፈለግኩት ይሄንን ነው። ዶክተር አርማንድ ደስች የተከበረ የዋሽንግተን የስነ አእምሮ ጠበብት ነው። ወደ 60ዎቹ የሚጠጋ የተደላደለ ሰውነት ያለውና ራሰ በረሃ ነው። ብሩህ በሆነው በውሃ ሰማያዊ አይኖቹ ዳና ወደ ቢሮ ስትገባ አስተዋላት።
ወይዘሪት ኢቫንስ።
አቤት። በጣም ላይህ ጓጉቼ ነበርና ስላየሁህ በጣም ደስተኛ ነኝ። ምክንያቱም በጣም አስፈላጊ ለሆነ ነገር ስፈልግህ ነበር።
በጣም አስፈላጊ ነገር የተባለው ምንድን ነው ባክሽ?
የዊንትሮፕ ቤተሰብ እንዳሉ መሞታቸውን መቼስ ሳታነብ የቀረህ አይመስለኝም።
በሚገባ አንብቤያለሁ እንጂ። ድንገታዊ አደጋው በጣም አሳዛኝና አስደንጋጭም ነበር።
ድንገታዊ አደጋ ባይሆንስ ብላ ዳና ጠየቀችው።
ምን አልሽ?
ማለቴ ሁሉም በጭካኔ ተገድለው ቢሆንስ?
የዊንትሮፕን ቤተሰብ በጭካኔ በጣም የተጋነነ ነው ወይዘሪት ኢቫንስ። እውነት በጣም ነው የተጋነነው።
እሺ ይሁን፣ ግን ቢሆንስ?
ቆይ አንቺ ከምን ተነስተሽ ነው እንዲህ ለማለት የቻልሽው?
አይ ይሄ የኔ ጥርጣሬ ነው።
ገባኝ። ያ የአንቺ ጥርጣሬ ነው።
ዶክተሩ በመቀመጥ እሷኑ ማጥናት ጀመረ።
በጣም የተዋጣልሽ ዘጋቢ ነሽ። ከሳራያቮ ስትዘግቢ አይቼሻለሁ።
አመሰግናለሁ። ዶክተር ደስች ክርኑን ተደግፎ ለጠጥ አለና በብሩህ አይኖቹ ያያት ጀመር።
እንዴት ነው? ብዙ ጊዜ የሆነሽ አይመስለኝም። ማለቴ በዚህ ባስፈሪው ጦር መካከል ሆነሽ ስትዘግቢ።
አዎ አዎ።
ሕፃናት እንዴት በጭካኔ ይገደሉ እንደነበር፣ ሴቶች እህቶቻችን እንዴት እንደሚደፈሩና ሕዝቡም እንዴት በአሰቃቂ ሁኔታ እንደሚገደል አይደል ስትዘግብ የነበረው?
ዳና በጥንቃቄ ታዳምጥ ነበር።
ያኔ በጣም ትጨነቂ ነበር አይደል?
አዎ አዎ አለች ዳና።
እንዴት ነው ታዲያ ከዚያ ከተመለሽ ምን ያህል ጊዜ ሆነሽ? 5 ወይም 6 ወር?
አይ 3 ወር ነው።
አሃ፣ ወደ ሰላማዊ ኑሮ ከተመለሽ ብዙ ጊዜ አልሆነሽም አይደል? አንቺ በቃ የዚያ ያየሽው አስከፊው ጦርነትና ጭካኔ ቅዠቱ አልለቀቀሽም ማለት ነው። አየሽ፣ ይህ እኮ አልፎ አልፎም ቢሆን አእምሮሽ ሳት የሚያደርግሽ እሱ ሊሆን ይችላል።
ዳና አቋረጠችው።
ዶክተር፣
እኔ እኮ የአእምሮ ህመምተኛ አይደለሁም። ለዚህ ደግሞ ማረጋገጫ የለኝም። ይሁንና ለዊንትሮፕ ቤተሰብ ሞት ድንገታዊ አለመሆን የማምንበት ምክንያት ስላለኝ ነው ወደዚህ የመጣሁት። አንተ ትረዳኛለህ በሚል ተስፋ ማለት ነው።
ትረዳኛለህ ማለት በምን መንገድ?
ማበረታቻዎችን እፈልጋለሁ። እንዴትና በምን አኳኋን ቢንቀሳቀሱ ነው እነሱ የቤተሰብ አባልን በሙሉ ሊገደሉ የቻሉት? ዶክተር ደስች ዳናን አተኩሮ እየተመለከተ ጣቶችን አንቋቋ።
በእርግጥም ቅድመ ውሳኔ የሚያስፈልገው መብረድና መክሰም ያለበት ጉዳይ ነው። ምክንያቱም ይሄ የደም መቃባትና የቂም በቀል ውጤት ነው። በጣሊያን ሀገር ማፊያ የሚባል ቡድን እንዳለ አውቃለሁ። እናም ይሄ ቡድን ቤተሰቡን በሙሉ በመግደል ይታወቃል። ከአደንዛዥ እጽ ጋርም ተያያዥነት ያለው ቡድን ነው። ታዲያ የዚህኛው አሳዛኝ አስደንጋጭ ድርጊት ቤተሰቡን እንደ በቀል ተጠቅመውበት ሊሆን ይችላል። ወይም ደግሞ አንድ አእምሮውን የሳተ ሰው በስሜት ተገፋፍቶና ተነሳስቶ የፈጸመው ስህተትም ሊሆን ይችላል።
እኔ እንጃ፣ እንደሱ እንኳን አይመስለኝም።
ነው እንጂ በዓለማችን ትልቁ የሚያፋጀው ኃይል እኮ ገንዘብ ነው።
ገንዘብ። ዳና በነገሩ አሰበችበት። ዋልተር ካልኪን የካልኪን የቴይለርና የአንደርሰን ድርጅት ኃላፊና የዊንትሮፕ ቤተሰብ ጠበቃ በመሆን ከ25 ዓመታት በላይ ሰርቷል። ምንም እንኳን አካለ ጎዶሎና ደከም ያለ ቢመስልም አእምሮው የነቃና የተባ ነው። ዳናን ከመቅጽበት አጠናት።
ስለ ዊንትሮፕ ጉዳይ ልታነጋግሪኝ እንደምትፈልጊ ጸሐፊን ያናገርሻት አንቺ ነሽ?
አዎ። በኃይል ተነፈሰና
በዚህ ደግ በሆነ ቤተሰብ ላይ ይህ አስደንጋጭ ክስተት መከሰቱ በጣም ነው ያሳዘነኝ
አላት። እንደ ተረዳሁት ከሆነ የገንዘብና የፍትህ ጉዳዮቻቸውን የያዝክላቸው አንተ መሰልከኝ አይደል?
አዎ።
አቶ ካልኪን፣ ባለፈው ዓመት ስለ ጉዳዮቻቸው ያልተለመደ ነገር ተከስቶ ነበር እንዴ?
ያልተለመደ ነገር ስትይ እንዴት?
ዳናም በጥንቃቄ ይህ አስፈሪ ነገር ነው። ይሁንና መጠንቀቅ አለብህ። ከቤተሰቡ ውስጥ አንዱ አስፈራርቶ ገንዘብ ጠይቋል።
በህጋዊ መንገድ ከፍተኛ የገንዘብ ወጪ መውጣቱንና አለመውጣቱን እየጠየቅሽ ነው?
አዎ።
እንደዛ ከሆነስ አዎ ወጪ ተደርጓል።
ልክ እንደዚህ በተመሳሳይ የወጡ ወጪዎችስ አሉ? ዳና ረገጥ አድርጋ ጠየቀችው።
በጭራሽ የለም። የሞኞቹን ጨዋታ እየተጫወትሽ ይመስለኛል። ደግሞ ልነግርሽ የምፈልገው ነገር ቢኖር ንግግርሽ የሚያስቅ መሆኑን ነው።
አይዞህ፣ ሁሉም ሞተዋል እኮ። ጉዳዩ ግን የቢሊዮን ዶላር ዋጋ አለው። ይልቅ ይህን የሚያህል ገንዘብ ሊቀበል የሚገባው ማን እንደሆነ ብትነግረኝ በጣም አደንቅህ ነበር። ጠበቃው ካልኪን ብዙ ኪኒኖችን ከያዘ አንድ ብልቃጥ ውስጥ አንድ ኪኒን አውጥቶ በመዋጥ ውሃ ፉት አለለትና
ወይዘሮ ኤቫንስ፣ ስለ ደንበኞቼ ጉዳይ ብንነጋገር ይሻለኛል
አላት በመጠራጠር።
በእርግጥ ይህም በተመለከተ እኔ ምንም የምጎዳበት ነገር የለም። ምክንያቱም ነገ ጋዜጣዊ መግለጫ ይሰጥበታልና።
እናም ሁልጊዜ ዓለምን የሚያፋጀው ቀስቃሽ ኃይል ገንዘብ ነው ስትል ዳና አሰበች። ዋልተር ካልኪን ዳናን በአትኩሮት ተመለከታትና
የጌሪ ዊንትሮፕ ቤተሰብ ሀብት በሙሉ ወደ በጎ አድራጎት ይዛወራል
አላት።